በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው። የነቢያት ታሪክ፣ የሶሓቦች ታሪክ፣ የታላላቅ ስብዕናዎች ታሪክ፣ የተለያዩ አስተማሪ ታሪኮች። ኢላፍ ቲዩብ ሲራ። بسم الله. اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. ነቢዩ ሙሳ ዓለይሂ ሰላም በቁርአን ውስጥ ከየትኛውም ነቢይ በላይ የተወሱ ታላቅ ነቢይ ናቸው። ኡሉል ዐዝም ወይም የጽናት ባልተቤቶች ተብለው ከተሰየሙት አምስት ታላላቅ የአላህ መልእክተኞችም አንዱ ናቸው። ሙሳ ዓለይሂ ሰላም የአላህን ንግግር በዱንያ ላይ የሰሙ ታላቅ ነቢይ ናቸው። ሙሳ ዓለይሂ ሰላም ታሪካቸው ሰፊ የሆነ ታላቅ ነቢይ ናቸው። እናም እኛም ባለችን ትንሽዬ እውቀት የቻልነውን ያህል ስለሳቸው ልንተርክ ነው በአላህ ፍቃድ። ያስጀመረን አላህ ስብሓነሁ ወተዓላ ያስጨርሰንም ዘንድ ዱዓችን ይሁን። ሙሳ ኢብኑ ዕምራን ዓለይሂ ሰላም የያዕቁብ ዓለይሂ ሰላምና የወንድሙ ኢስሐቅ ዓለይሂ ሰላም ዘር ናቸው። ዘራቸው ሲቆጠርም ከኢብራሂም ዓለይሂ ሰላም ይገኛል። ሃሩን ዓለይሂ ሰላም ደግሞ የሙሳ ዓለይሂ ሰላም ወንድም ናቸው። እንደሚታወቀው ነቢዩላህ ዩሱፍ ዓለይሂ ሰላም ግብፅ ላይ የገንዘብ ሚኒስትር ተደርገው በግብፁ ንጉሥ ረያን ኢብኑ ማሊክ በሚባለው ተሹመው ነበር። ረያንም በዩሱፍ ነቢይነትና በአላህ አንድነት ያምን ነበር። ከረያን በኋላ በዩሱፍ ዓለይሂ ሰላም ነቢይነት የማያምን ንጉሥ ተተካ። ስሙም ቃቡስ ይባላል። ግና በነቢይነታቸው አይመን እንጂ ከሚኒስትርነታቸው አላስነሳቸውም ነበር። ዩሱፍ ዓለይሂ ሰላም በግብፅ ላይ በሚኖሩበት ጊዜ ቤተሰቦቻቸውን በአጠቃላይ ወደ ግብፅ አምጥቷቸው ነበር። እናም በኑ እስራኤል ግብፅ ላይ ለብቻ ቦታ ተሰጥቷቸው ይኖሩ ነበር። ከጊዜ በኋላ ቃቡስም ሞተ። ስልጣኑ ወደ ፊርዓውኖች ተሸጋገረ። ፊርዓውኖችም ለበኑ እስራኤል ምንም ቦታ አልነበራቸው። ጊዜ ጊዜን ሲተካ ዩሱፍ ዓለይሂ ሰላም ሞቱ። እስራኤላውያንም ኑሯቸውን ግብፅ ላይ ቀጠሉ። በኑ እስራኤል በግብፅ ሀገር ሲኖሩ የኢብራሂምን፣ የኢስሐቅን፣ የያዕቁብን እንዲሁም የዩሱፍን ሃይማኖት የሆነውን እስልምና ነበር ሃይማኖታቸው። ቀደምት የግብፅ ነዋሪዎችና ፊርዓውኖቹ ግን ጣዖት አምላኪያን ነበሩ። ለጣዖታትና ለከዋክብት ይሰግዱ ነበር። በዩሱፍ ዓለይሂ ሰላም ዘመን ተቻችለው ይኖሩ የነበሩት እስራኤላውያንና ግብፃውያን ከዩሱፍ ዓለይሂ ሰላም ሞት በኋላ እስራኤላውያንን ይጨቁኗቸውና እንደ ሁለተኛ ዜጋ እየቆጠሩ ያሰቃዩአቸው ጀመር። ከስቃያቸውም ብዛት ከዚህ መከራ ፈጣሪ ይታደጋቸው ዘንድ መማፀን ጀመሩ። ግብፃውያኑ እስራኤላውያንን የሚያሰቃዩበት ዋነኛው ምክንያታቸው ይህ ነበር። አልአስባጥ ተብለው የሚጠሩት እስራኤላውያን ዘራቸው ከበዛ ንግስናው ወደ እነርሱ ይሄዳል የሚል ንግርት በፊርዓውኖች መካከል ስለነበረ ነው። ይህም አስተሳሰባቸው እስራኤላውያኑ በንቀትና በጥላቻ እንዲመለከቷቸው አድርጓቸዋል። የእስራኤላውያኑ ቁጥር ብዛት ለቀደምት የግብፅ ነዋሪዎችና ፊርዓውኖች የስጋት ምንጭ ተደርጎም ይታይ ነበር። ታዲያ ግብፃውያኑ ነገሩን መሸከም ከሚችሉት በላይ ሲሆንባቸው በፊርዓናቸው መሪነት አስባጦችን ማሰቃየት ጀመሩ። አስባጣውያኑ በደልና ግፍ በዛባቸው። ያለበት ሁኔታ አማረራቸው። የነበራቸውን ማህበራዊና ፖለቲካዊ መብቶች በሙሉ ተነፈጉ። ይህኔ ወደ አባቶቻቸው ቄ ወደ ነቢዩላህ ያዕቁብ ዓለይሂ ሰላም አገር ከነዓን መሄድ ፈለጉ። ነገር ግን ግብፃውያኑ ይህንንም ሊፈቅዱላቸው አልፈለጉም። ምክንያቱም ደግሞ ፊርዓውኑ ፒራሚዶቹን ለመገንባትና ሌሎች መሰል አስቸጋሪ የጉልበት ስራዎች ይፈልጋቸው ስለነበር ነው። ሁሉም እስራኤላውያን ጎሳዎች ዘራቸው የሚመዘዘው ከ11ዱ የያዕቁብ ዓለይሂ ሰላም ልጆች ናቸው። ሁሉም እስራኤላውያን በአስቸጋሪ ስራ ተጠመዱ። በማያቋርጥ ጫና ስር ተቀመጡ። መስራት በማይችሉት ላይ ከፍተኛ የገንዘብ ክፍያ ተጣለባቸው። ፀሐይ ከመጥለቋ በፊት ክፍያውን ያልፈጸመ ሰው ሁለት እጆቹን ይታሰራሉ። ለአንድ ሙሉ ወር በዚህ ሁኔታ ይተዋል። ፊርዓውን ያደርስባቸው የነበረውን በደል አላህ እንዲህ ሲል ገልጿል። ፊርዓውን በምድር ላይ ተንጠባረረ፣ ነዋሪዎቿንም የተከፋፈሉ ጓዶች አደረጋቸው። ከነርሱ ጭፍሮችን ያዳክማል፣ ወንዶች ልጆቻቸውን በብዛት ያርዳል፣ ሴቶቻቸውንም ይተዋል። እርሱ ከሚያበላሹት ሰዎች ነበርና። ሱረቱል ቀሰስ አንቀጽ 4። ፊርዓውን ከነ ግብረ አበሮቹ በዚህ ሁኔታ ሙስሊሞቹን ማሰቃየትን ተያያዘው። አንዴ ግን ያልጠበቀውን ነገር በህልሙ አየ። ህልሙም እንዲህ ነበር። ከቤተ መቅደስ የወጣች እሳት የቀደምት ግብፃውያን ቤት ስታቃጥል ተመለከተ። የእስራኤላውያኑን ቤት ግን አትነካም ነበር። ፊርዓውን በህልሙ በጣም ደነገጠ። ህልም ፈቺዎችንም አስጠራና ስለ ህልሙ ፍች እንዲነግሩ ታዘዛቸው። ህልም ፈቺዎቹም እንዲህ ሲሉ ከመርዶ በማይተናነስ መልኩ ፍቺውን ነገሩት። ከእስራኤላውያኑ አንድ ልጅ ይወለዳል፣ ስልጣንህንም ይገረስሳል። ይህ ነበር የህልም ፍቺ። ይህኔ አምባገነኑ ፊርዓውን ከባድ የሆነ ትዕዛዝን አስተላለፈ። እንዲህም አለ፣ ከዛሬ ጀምሮ የሚወለዱ እስራኤላውያን ወንድ ልጆች በሙሉ ወዲያው እንዲገደሉ ትዕዛዝ አስተላለፈ። ግብረ አበሮቹም ተከታዩን ግፍ በእናቶች ላይ ይፈጽሙ ጀመር። ከሸምበቆ መሳሪያዎችን በመስራት ከእስራኤላውያን እርጉዝ እናቶች ሆድ ውስጥ በመክተት ልጁን ያለ ጊዜው እንዲወለድ ያደርጉታል። የተወለደውም ልጅ ወንድ ከሆነ ከእናቱ ሆድ እንደወጣ ወዲያው ይገደላል። የአምባገነኖች ቁንጮ የሆነው ፊርዓውን ይህንን አስቀያሚና ጸያፍ ተግባር እንዲፈጽም ያነሳሳው ሌላው ምክንያት የሚከተለው ነበር ይባላል። የኢብራሂም ዓለይሂ ሰላም ዘር የሆነ ልጅ ይወለዳል፣ የግብፅን ንጉሥ ከዙፋኑ ያወርዳል እያሉ እስራኤላውያኑ እርስ በርሳቸው ያወሩ ነበር። በኢብራሂም ዓለይሂ ሰላም ሚስት ሳራና በዘመኗ በነበረው ፊርዓውን መካከል የተፈጠረውን ክስተት እስራኤላውያኑ ለብስራታቸው መነሻ አድርገውም ይወስዱታል። ሳራን በዘመኗ የነበረው ፊርዓውን ሊጎዳት ሲል በአላህ ጥበቃ ዳነች። ይህ ደግሞ እስራኤላውያንን ከፊርዓውኖች በደል ነፃ የሚያወጣ ልጅ ከኢብራሂም ዓለይሂ ሰላም ዘር እንደሚወጣ ግልጽ ጥቆማ ነው ይሉ ነበር። ታዲያ ይህ ብስራት ቀስ በቀስ የሁሉንም እስራኤላውያን ቤት አዳረሰ። ከነርሱም አልፎ ግብፃውያን ራሳቸው ይነጋገሩበት ጀመር። ታዲያ ፊርዓውን ይህንን ስለፈራ አዲስ የሚወለዱትን ሕፃናት እንዲገደሉ ወሰነ። በዚህም ውሳኔ ብዙ የሆኑ ሕፃናት ተገደሉ፣ ታረዱ። ታዲያ ይህ ተግባሩ ለብዙ ሰዎች መጥፊያ ሰበብ ሲሆንና መጭ ትውልድ እንዳይኖር ሲያደርግ የሀገር ሽማግሌዎች በመሰብሰብ ወደ ፊርዓውን ሄደው ሌላን ዘዴ መዘየድ እንዳለባቸው አማከሩት። እንዲህም አሉት፣ አንድ ዓመት የሚወለዱትን ሕፃናት እንለፋቸው፣ ለሚቀጥለው ዓመት ደግሞ የሚወለዱትን እንግደል አሉት። አምባገነኑም ፊርዓውን በዚህ ተስማማ። ታዲያ በዚህ ሕፃናት በማይገደሉበት ዓመት ሃሩን ዓለይሂ ሰላም ተወለዱ። እንዲሁም ሕፃናቶችን በሚገደሉበት ዓመት ሙሳ ዓለይሂ ሰላም ተወለዱ። ሙሳ ዓለይሂ ሰላም ሲወለዱ ከአዋላጆቹ አንዷ ከሙሳ ዓለይሂ ሰላም ጎን የሚንቀለቀል ብርሃን ሲወጣ ተመለከተች። በጣምም ተገረመች። በጊዜው በነበረውም ችግር ምክንያት ነገሩን ሚስጥር አድርጋ ያዘች። አዋላጆቹ እንደወጡም የፊርዓውን ወታደሮች ወደ ሰፈሩ ገቡ። የሙሳ ዓለይሂ ሰላም እናት በድንጋጤና በጥድፊያ ሕፃኑን ምድጃ ውስጥ ከተተችው። ወታደሮቹም ፍተሻውን ጨርሰው እንደወጡ ተጣድፋ ወደ ምድጃው ሄደች። ኢብራሂም ዓለይሂ ሰላም ከእሳት ውስጥ በሰላም እንደተገኙት ሕፃን ሙሳም በሰላም አገኘችው። አቀፈችው። በጣም ተደሰተች። አላህንም አመሰገነች። የሙሳ ዓለይሂ ሰላም እናት ግን በጣም ፈራች። አንድ ቀን መጥተው እንደሚገሉት ማሰቡ ሊለቃት አልቻለም። ግን አላህ ለሙሳ ዓለይሂ ሰላም እናት አንድን ነገር አሳወቃት። ከፈለገች በቤቷ ውስጥ እንድታጠባው፣ ይገሉታል ብላ ከፈራች ደግሞ በሳጥን አድርጋ ወንዝ ላይ እንድትጥለው፣ ይህንንም በማድረጓ እንዳትፈራና እንዳታዝን አላህ እንደሚጠብቀውና ወደ እሷም እንደሚመልሰው ከዚያም ደግሞ ሲያድግ ነቢይ እንደሚያደርገው አበሰራት። ይህንንም መልእክት ቁርአን እንዲህ ሲል ገልጾታል። ወደ ሙሳም እናት አጥቢው፣ በእርሱም ላይ በፈራሽ ጊዜ በባህሩ ውስጥ ጣዩ፣ አትፍሪም አትዘኝም፣ እኛ ወደ አንቺ መላሾቹና ከመልእክተኞቹም አድራጊዎቹ ነንና ማለትን አመለከትን። ሱረቱል ቀሰስ አንቀጽ 7። የሙሳ እናትም ይህንን የአላህን ትዕዛዝ በመቀበል ወደ አንድ አናጺ ዘንድ በመሄድ ለልጇ ሳጥን አሰራች። ሕፃኑን የአብራኳን ክፋይ ከሳጥን ውስጥ በማድረግ ወንዙ ላይ በአላህ ተወክላ ጣለችው። ታዲያ አናጺው ሚስጥሩ ስለገባው ለመናገር ወደ ፊርዓውን ተቻኮለ። ሚስጥሩን ሊያወጣ ሲሞክር ግን ምላሱ ተሳሰረ፣ መናገር አልቻለም ነበር። በመጨረሻም የፊርዓውን ወታደሮች ምን ይንተባተባል አይነት ነገር አሉና አባረሩት። ሕፃን ሙሳ ዓለይሂ ሰላም በሳጥን ውስጥ ሆኖ እየተንሳፈፈ በወንዙ ጅረቶች ውስጥ ይሄድ ጀመር። ታዲያ ሳጥኑ እየተንሳፈፈ በሚገርም መልኩ ወደ ፊርዓውን ቤተ መንግስት በሚያስኬደው መልኩ በመሄድ በቤተ መንግስቱ ቅጥር ግቢ ውስጥ ገባ። በቤተ መንግስቱ ውስጥ ካሉት አገልጋዮች አንዷ ሳጥኑን አንስታ ለፊርዓውን ሚስት ለእመቤት አሲያ ሰጠቻት። አሲያ የፊርዓውን ሚስት አባቷ መዛዚም ሲባል በነቢዩላህ ዩሱፍ ዓለይሂ ሰላም ዘመን የነበረው የንጉሥ ረያን ዘር ናት። አሲያ ሳጥኑን ከፍታ ሙሳን ስታያቸው ፍቅር ልቧን ሰንጥቆ ገባ። በጣም የሚያምር ውብ ልጅ ነበር። ወደ ደረቷም አስጠግታ እቅፍ አደረገችው። ከዚያም ወደ ፊርዓውን ይዘው ወጣች። ለፊርዓውንም ልጃችን እናድርገው፣ ወደፊት ጠባቂያችን ይሆናል፣ ቆንጆ ልጅ ነው፣ አትግደለው አለችው። ጥያቄዋን እስከሚቀበላትም ድረስ ውብ ቃላት በመጠቀም ወተወተችው። ይህን ማለቷንም አላህ ስብሓንሁ ወተዓላ ቁርአን ላይ እንዲህ ሲል ይናገራል። የፊርዓውንም ሚስት ለኔ የዓይኔ መርጊያ ነው፣ ላንተም አትግደሉት፣ ሊጠቅመን ወይንም ልጅ አድርገን ልንይዘው ይከጀላልና አለች። እነርሱም ፍጻሜውን የማያውቁ ሆነው አነሱት። ፊርዓውን በአላህ ፍቃድ የአሲያን ውትወታ ተቀበለና ልጅ አድርገው ሊይዙት ተስማማ። ግን ፊርዓውን አያውቅም እንጂ ለእርሱ ጠላት የሆነውን ሰው ነበር ያነሳው። ይህንንም ሰው ለማጥፋት ሲል ነበር የሚወለዱ ሕፃናትን የሚገለው። ነገር ግን ፊርዓውን ያመጣው ሐሳብ ከአላህ ስብሓንሁ ወተዓላ ውሳኔ ፊት መቆም አልቻለም ነበር። አላህ እንዲህ ሲል ይናገራል። የፊርዓውን ቤተሰቦች መጨረሻው ለእነርሱ ጠላት ሐዘንም ይሆን ዘንድ አነሱት። ፊርዓውንና ሃማንም ሰራዊቶቻቸውም ኃጢአተኞች ነበሩ። ይህ ትዕይንት ግን የሙሳ ዓለይሂ ሰላም እህት መርየም ትከታተል ነበር። እናቷ ልጁን በሳጥን አድርጋ ወንዝ ውስጥ ስትጥለው እህቱን መርየምን ከርቀት ሆነሽ መጨረሻው እንዴት እንደሆነ ተከታተዩ ብላት ነበር። ይህንንም እውነታ አላህ ስብሓንሁ ወተዓላ ቁርአን ላይ እንዲህ ሲል ይገልጻል። ለእህቱም ተከታተዩ አለቻት። እርሱንም እነሱ የማያውቁ ሲሆኑ በሩቅ ሆና አየችው። ካነሱትም በኋላ ሙሳን የምታጠባ ሴት መፈለግ ጀመሩ። አላህም ለተአምሩ ሙሳን ማንኛውንም ሴት እንዳይጠባ አደረገው። ብዙ ሴቶችን አምጥተው ቢሞክሩ ሊጠባላቸው አልቻለም። አላህ እንዲህ ሲል በቁርአን አውስቶታል። ወደ እናቱ ከመመለሱ በፊትም አጥቢዎችን መጥባትን በእርሱ ላይ እርም አደረግን። በዚህን ጊዜ ስትከታተለው የነበረችው እህቱ እንደማታውቀው ሆና ወደ እነርሱ በመቅረብ ልጁን የምታጠባላችሁና የምታሳድግላችሁ ሴት ልጠቁማችሁ እንዴ አለቻቸው። አላህ እንዲህ ይላል፣ እህቱ ለእናንተ የሚያሳድጉላችሁን እነርሱም ለእርሱ ቅን አገልጋዮች የሆኑን ቤተሰቦች ላመላክታችሁን አለችም። ለእነርሱ መካሪ በመምሰል በዚህን ጊዜ የሙሳ እህት ያመጣችውን ሐሳብ ተቀበሏት። ያቀረበችውን ሐሳብ በመቀበል እንድትጠቁማቸው ጠየቋት። በዚህን ጊዜ እድሏን በመጠቀም የራሱን ወይም የሙሳን እናት አመላከተቻቸው። አጂብ! እናቱም ወደ ፊርዓውን ቤተ መንግሥት እንድትመጣ ተደረገች። እጅግ በሚያስገርም ጥበብ ልጇን መለሰላት። ነገር ግን የሙሳ እናት እንድታጠባው ከአሲያ የቀረበላትን ጥያቄ ወዲያውኑ አልተቀበለችም። እናቱ ትሆናለች ብሎ ማንም ሰው እንዲጠራጠር አልፈለገችም። የአላህ ስብሓንሁ ወተዓላ ቃል ኪዳን በየትኛውም መልኩ እንደሚፈጸም እርግጠኛ ነበረችና እንዳጠባላችሁ ከፈለጋችሁ አንድ ሐሳብ አለኝ አለቻቸው። እነሱም ሐሳቧ ምን እንደሆነ ጠየቋት። የሙሳ ዓለይሂ ሰላም እናትም እንዲህ አለች፣ እኔ ሃሩን የሚባል ልጅ አለኝ። እርሱንም አብሬ እንዳጠባ የምትፈቅዱልኝ ከሆነ መልካም፣ ካልሆነ ግን አላጠባም አለቻቸው። እነሱም በዚህ ፈቃደኛ ሆኑ። የሙሳ ዓለይሂ ሰላም እናት ማንም ሰው እናቱ ትሆናለች ብለው ባልጠረጠሩበት መልኩ ልጇን እየተከፈላት ማጥባት ጀመረች። ፊርዓውንና ሚስቱ ሙሳን በቅርበት እየተከታተሉ በስራቸው ማሳደጋቸው ብቻ በሚፈልጉት መልኩ ገርተው ለማሳደግ በቂ ነው ብለው አስበው ነበር። ነገር ግን የሰው ልጅ ሕይወት ሁልጊዜ ከሁለት ነገሮች ጋር የተሳሰረ ነው፤ የዘር ውርስና አስተዳደግ። ሰው ማንነቱ አንዳንድ ጊዜ ከዘሩ የወረሰውን ይሆናል። አንዳንድ ጊዜ ባደገበት መንገድ ተጽዕኖ ስር ይወድቃል፣ ወይንም የሁለቱ ድምር ውጤት ይሆናል። ለዚህም ነው ቁርአን ይህንን እውነታ ሲገልጽ ምጥን ባሉ ቃላት ወሁም ላ የሽዑሩን፣ አይረዱም ወይም አያውቁም የሚለው። ፊርዓውን የአላህ ርግማን በሱ ላይ ይሁንና ጠላቱን ሙሳን ዓለይሂ ሰላም ፍለጋ 980,000 ንጹሐን ሕፃናትን እንደገደለ ይነገራል። የአላህ ስብሓንሁ ወተዓላ ጥበብ ግን ሙሳን ዓለይሂ ሰላም በፊርዓውን ቤተ መንግሥት ውስጥ ጊዜው ደርሶ በስልጣኑና በዙፋኑ ላይ እውነትን አንግቦ እስኪመጣበት ድረስ በእሱ በራሱ ጥበቃና እንክብካቤ ስር እንዲያድግ አደረገ። ነቢያት ሁልጊዜም በአላህ ጥበቃ ስር ናቸው። በልዩ ስልጠና ተኮትኩተው በእንክብካቤው ያድጋሉ። ይህንንም አስመልክቶ የአላህ መልእክተኛ ሙሐመድ ዓለይሂ ሰላቱ ወሰላም እንዲህ አሉ፣ ጌታዬ ስርዓት አስይዞ አሳደገኝ፣ ውብ አድርጎ ቀረጸኝ ይላሉ። እናት ልጇን በፊርዓውን ቤተ መንግሥት ውስጥ ማጥባት ጀመረች። በዚህን ጊዜ ሚኒስትሩ ሃማን ጥርጣሬ አደረበትና ልጅሽ ነው እንዴ? ካንቺ ውጭ የትኛዋንም ሴት እንድታጠባው አልፈለገም፣ የሌላም የማንንም ወተት አልወደደም በማለት ጠየቃት። የሙሳ እናት ድንጋጤውን ዋጥ በማድረግ እንዲህ ስትል አሳመነችው። ምክንያቱ ምን እንደሆነ አላውቅም፣ ሁሉም ሕፃናት ይወዱኛል፣ እኔም እወዳቸዋለሁ። ሃማንም የነገረችውን በማመን ደሞዝ ቆረጠላት፣ በእንክብካቤ ያዟት ሲል አዘዘ። የሙሳ እናት ግን ሃማን ይህን ድንገተኛ ጥያቄ ሲጠይቃት በጣም በመደንገጥ ልጇ እንደሆነ ልትናገር ፈልጋ ነበር። ግን አላህ እንዳትናገር አጸናት። በቁርአን እንዲህ ይላል፣ የሙሳም እናት ልብ ባዶ ሆነ፣ ከምዕመናን ትሆን ዘንድ በልቧ ላይ ባላጠነከርን ኖሮ ልትገልጸው ቀርባ ነበር። በዚህ ጽናት ውስጥ አላህ ስብሓንሁ ወተዓላ አሳለፋት። ልጇንም ማሳደግ ጀመረች። የፊርዓውን ሚስት አሲያ ሙሳ በናፈቃት ጊዜ እናቱ ይዛላት ትመጣለች፣ ትስመዋለች፣ በስጦታም ታንበሸብሸዋለች። ከዕለታት በአንዱ ቀን ሙሳን ዓለይሂ ሰላም ወደ ፊርዓውን ክፍል ይዘውት መጡ። ፊርዓውንም አቀፈው። ሙሳ ዓለይሂ ሰላም የፊርዓውንን ጺም በመንጨት አንዲት ፀጉር ነጨ። ፊቱንም በጥፊ መታው። ፊርዓውን የሚይዘውን አለንጋ ከእጁ ወስዶ መታው። ፊርዓውንም በጣም ተናዶ እንዲህ አለ፣ ስፈልገው የነበረው ጠላቴ ይህ ነው በማለት ሊገድለው ወሰነ። እመቤት አሲያ ፈጥና እንዲህ አለችው፣ ሕፃን እኮ ነው፣ የሚሰራውን አያውቅም። ከፈለክን ፈትነው። በአንድ ዕቃ ውስጥ የከበረ ድንጋይ፣ በአንድ ዕቃ ውስጥ ደግሞ እሳት እናድርግ። የከበረውን ድንጋይ ከመረጠ የሚሰራውን የሚያውቅ ብልህ ልጅ ነው። እሳቱን ከጨበጠ ግን ምንም የማያውቅ ሕፃን ነው አለችው። ፊርዓውንም እሺ እንፈትነው ሲል ተስማማ። እሷ እንዳለችው ተደርጎ ለሙሳ ዓለይሂ ሰላም ቀረበለት። ሙሳም እጆቹን ወደ ከበረው ድንጋይ በመዘርጋት ላይ ሳለ በአላህ ትእዛዝ ጅብሪል ዓለይሂ ሰላም መጣና እጁን ወደ እሳቱ መለሰው። ሙሳም ዓለይሂ ሰላም እሳቱን በእጁ በማንሳት አፉ ውስጥ ከተተው፣ ምላሱም ተቃጠለ። ሙሳ ከዚያ በኋላ ኮልታፋ ሆነ። ታዲያ ፊርዓውን የሙሳን ድርጊት ሲመለከት አየ ልጅ ነገር በማለት ይቅርታ አደረገለት። ከዛም በመሃላቸው ተወዳጅ በመሆን በቤተ መንግስት ውስጥ ማደጉን ቀጠለ። ይሄ ሲሆን ግን ፊርዓውንና ቤተሰቦቹ ሙሳን አያውቁትም ነበር። አላህ ግን ያውቀዋል።